የሚባል ነገር አለ። ስለ እሱ ሊናፍቀን አይገባም። እናንተ ፍቅር ብቻ እስቲ ፍቅር ይዟችሁ የሚያውቅ ሰው፣ እኔ በደንብ ይዞኝ ያውቃል የምትሉ ሰዎች እንዴ አውጡ ማለቴ ነው። እሺ፣ ፍቅር ይዟችሁ የሚያውቅ፣ okay። እሱን ነገር ለሌሎቹ ምን እንደምነግራችሁ ስለማላውቀው ሲይዛችሁ ደግሞ እናወራችኋለን። እና ለያዘን እሱ ነገር አስቡት፣ በ100 እጥፍ feel እያደረጋችሁ፣ feel ከእናንተ ጋር አለ። ደስ ይላል እኮ ፍቅር። የምታፈቅሩትን ሰው ራሱ ለብቻ ሆናችሁ ቤት ሆናችሁ ደስ ይላል። ፎቶዋን ማየት ደስ ይላል። ለቅሶዋን ማየት ደስ ይላል። ተጎድታ ብቻ አይሁን እንጂ ስለ እሷ ማሰብ ደስ ይላል። ሲኖሩ ሲኖሩ የሚለው ውይ ደስ አይልም? እሱን እኮ every second ከሱ እጥፍ ድርብ የበለጠ ነገር release እየተደረገልን እኛ ምን አድርገናል? Block አድርገን ይዘነዋል። Imagine በመትረፍረፍም እንደዛው በሰላምም። ሰላም እንግዲህ እኛ በብዛት የሁካታ መጥፋት ነው ብለን የምናስበው፣ ከዛ በላይ የማይገልጸው፣ ይሄ ቃል የማይገልጸው ሰላም፣ ሌሎችም ነገሮች እንደዚሁ የፈጣሪ መለኪያ የሆኑ ሁሉ አለን። እሱን መኖር የምንችልበትን level ነው consciousness የምንለው እና raise እያደረግን የምንሄደው። ስለዚህ ego የሚቀጥለው labeling። Your mind could be a blockage for you to get connected to your inner consciousness። ወደ inner consciousness ኣችን connected እንዳንሆን ወደዚህ mind ኣችን ምንድን ነው blockage ሊሆን ይችላል። That's why it's important to consciously lose your mind። ለዚህ ነው ሆን ብለን ህሊናችንን lose ማለት፣ እገሌ እኮ ህሊናውን ሳተ ሲባል ፈልጎ አይደለም። ሆን ብለን ግን consciousness ኣችን raise ስናደርግ ህሊናችን ከኛ በታች ይሆናል። We lose it ማለት እናጠዋለን ሳይሆን ስንፈልግ የምንጠቀመው፣ በማንፈልግበት ጊዜ የሚቀመጥ ይሆናል። አሁን ግን ህሊናችን እኛን እየተጠቀመን ስለሆነ ፕሮግራም በተደረገው መልኩ እየተጋለብን ነው። ስንቶቻችሁ እዚህ ቤት መሆን የምፈልገው ማንነት አለ፣ ነገር ግን መሆን የማልፈልገውን የምሆናቸው፣ ማድረግ የማልፈልገው የማረጋቸው፣ ማድረግ የሌለብኝን የማረጋቸው፣ ማድረግ ያለብኝን ደግሞ የማላደርጋቸው ነገሮች አሉኝ፣ ምን አባቴ ይሻለኛል የምትሉ ሰዎች ካላችሁ እንደዚህ አይነት ሁኔታ ውስጥ ሁሉም enlightened የሆኑ ሰዎች ብቻ ነው ህሊናችንን እንደዚህ ያስቀምጠን box ውስጥ እኛ ስንፈልግ አምጥተን ተጠቅመንበት ቁጭ እንዲል ማድረግ እስክንችል ድረስ ህይወታችን አሁን እጃችን እንዳወጣ ነው አይነት feeling ይመስላል። ወደፊት አንድ ቀን እዚህ ቤት ያለን ሰዎች consciousness ኣችንን raise አድርገን እስቲ እንደዚህ የምትኖሩ፣ የምትፈልጉትን የማታደርጉ፣ የማትፈልጉትን የምታደርጉ ምናምን ሲባል እጅ የሚያወጣ ሰው ሲጠፋ you will see ምን አይነት እንግዲህ የማያውቁት ሀገር አይናፍቅም አይደል? በምን እንደማስረዳ አላውቅም። You have to experience it። Experience ማድረግ ብቻ ነው ያለባችሁ። It's amazing። እኔ ቅድም በፍቅር የገለጽኩላችሁ አለ። ከዛ ሲባዛ በ10 ሲባዛ በ100 ነው የሆነ መለኪያ ስለሚፈልግ ጭንቅላት እንጂ እንደሱ ራሱ አይደለም፣ እንደሱ የሚገለጽ አይደለም። በጣም settled የሆነ ምንም ነገር የማያናውጠው፣ የሚያናውጧችሁ ነገሮች እየጠፉ እየከሰሙ እየከሰሙ የሚመጡበት እና calm የሆነ እጅግ በጣም የሚያስደምም ህይወት እንድንኖር ያደርገናል። ያንን ለመኖር መጀመሪያ መፈለግ ያስፈልጋል አይደል? መፈለግ ባለቤቱ ሊፈልግ ይገባል። ከዛ ልፋት የለውም፣ የትም አትሄዱም። ወደ ውስጥ ስለሆነ practice ኦቹን training ኡ ሲያልቅ አካባቢ የተወሰኑ practice ኦች የምንሰራቸው ይኖራሉ። ዛሬ ሳይሆን next ላይ ማለት ነው። Okay። ስለዚህ that's why it's important to consciously lose your mind and get connected to your inner consciousness። ወደ inner consciousness ኣችን connected መሆን ያለብን ለዚህ ነው። እንደዚህ ካደረግን consciousness ን በእንትን ላስቀምጥላችሁ። ለምሳሌ እዚህ ጋር ይሄ የቅን መድረክ ሎጎ አለ አይደለ? የቅን መድረክ ሎጎ እዚህ ጋር የምታዩት ብርሃን ስላለ ነው ወይስ አይደለም? ስላለ ነው አይደለ? ብርሃን እዚህ ጋር አለ ወይስ የለም? አለ። ነገር ግን ብርሃን የሚገድበው አንድ ነገር ሲኖር ብርሃንን experience እናደርጓለን በዚህ ቁስ። ስለዚህ ይሄን ቁስ ዞር ባደርገው እዚህ ጋር ብርሃንን experience ማድረግ አንችልም። ግን የለም ማለት ነው። ብርሃን አለ። እዚህ ጋር ብርሃንን experience እናደርገዋለን? አናረገውም። የለም ማለት ነው? አይደለም፣ አለ። ስለዚህ እኔና እናንተም body ና mind ኣችን እንደዚህ ነው። Consciousness አለ፣ እኛ ብንኖርም አለ፣ ባንኖርም አለ። Which is እግዚአብሔር እኛ ብንኖርም አለ፣ ባንኖርም አለ። ነገር ግን ለእኔና ለእናንተ experience የምናደርገው body ና mind ኣችን ሲኖር በ body ና በ mind ኣችን ነው ምን የምናደርገው experience። ልክ ብርሃን እዚህ ላይ ሲያርፍ እንደሆነ experience የምናደርገው እንደሱ እንድንገነዘበው ያስፈልጋል consciousness። ስለዚህ consciousness አለ body ና አለ mind ይኖራል፣ አለ። ነገር ግን experience የሚደረገው፣ ምሳሌ የሚሰጥበት፣ አለ ብለን የምንለማመደው ወይም የህይወታችን አካል የሚሆነው body ና mind ኣችን ከኛ ጋር እያሉ። Body ና mind ኣችን ለስንት ጊዜ አብረውን አሉ? ለአጭር ጊዜ በአማካይ ብዙዎች እርግጠኛ ነን 70 አካባቢ እንደምንኖረው፣ 60፣ 100ም የሚፈልግ ይኖራል። Anyway ከኛ ጋር ህሊናና የህሊናና የ body አብረውን የሚቆዩት አጭር ጊዜ ነው። እውነት አሰብ። ስለዚህ እያሉ ብቻ ነው experience ማድረግ የምንችለው። በተሰጠን ጊዜ በአግባቡ ተጠቅመን ምን ማድረግ አለብን? Enlightened ሆነን connected ሆነን መዘጋጀት አለብን። Which is በሃይማኖት ካያችሁት ጽድቅን አሁን ሰርተህ ትዘጋጃለህ እንጂ ከሞትክ በኋላ እንትን አለው